እግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም በያላችሁበት ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። እንደ ወትሮ ሁሉ ዛሬም የእግዚአብሔርን ቃል አብረን እንድንከፋፈል በፊታችሁ ቆሜያለሁ። ጥቂት ጊዜ ወስዳችሁ ይህን የጌታ ቃል አብራችሁኝ እንድትካፈሉ በብዙ ፍቅር በብዙ አክብሮት እንደ ወትሮ ሁሉ እጋብዛችኋለሁ። ዛሬ በዋናነት ትኩረት ሰጥተን የምንመለከተው አንደኛ ሳሙኤል ምዕራፍ 1 እስከ ምዕራፍ 4 ያሉትን ክፍሎች ናቸው። በዋናነት ደግሞ እነሆ ካህኑ ኤሊ ላይ ነው focus አድርገን የምናየውና የካህኑ የኤሊን ሕይወት ትኩረት አድርገን ምንድነው ከዛ ውስጥ የምናገኘው lesson የሚለውን በዋናነት focus አድርገን እንነጋገራለን። በእግዚአብሔር ፊት አጭር ጸሎት ግን እንድናደርግ በብዙ ፍቅር እጋብዛችኋለሁ። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ በኩል እናመሰግናለን። የዛሬውን ቃል ደግሞ በመንፈስ ቅዱስ እንድትባርክልን ወደ ውስጣችንም ደግሞ እንዲደርስ አንድ ምዕራፍም ደግሞ እልፍ እንዲያደርገን በጌታችን በኢየሱስ ስም ጸልያለሁ። ሁሉ ለክብር ይሁን በክርስቶስ ኢየሱስ በኩል አሜን። እንግዲህ ብዙ ጊዜ የካህኑ ኤሊ ሲነሳ በተለይ አንደኛ ሳሙኤል ምዕራፍ 1ም 2ም 3ም 4ም ስንመለከት ካህኑ ኤሊ ሲነሳ አሁን ባለንበት ዘመን ብዙዎች በየመድረኮቻቸው በየትምህርቶቻቸው እናንተ ስታነቡ በጣም ጎልቶ የሚወጣው የሚነገረው ታሪኩ ድካሙ ነው። እውነትም ፍጻሜው ያላማረለት ሰው ስለመሆኑ ነው። በእርግጥም ኤሊ ፍጻሜው የተበላሸበት ከሁለት ዓለም የተቆረጠ በጣም ምስኪን ሰው እንደሆነ ልናይ እንችላለን። እና ግን ደግሞ ቀስ ብለን ታሪኩን ስንመረምር አንዳንዴም ስንፈትሽ የተሻለ ታሪክ ያለው በጣም የሚገርም ምናልባትም ደግሞ እኛ አሁን በዚህ በሱ ደረጃ ብንሆን ያንን ያህል የሚዘገን ፍሬ ይወጣ ይሆን ብዬ እስከማስብ ድረስ ደግሞ በጣም touch የሚያደርግ ልብ የሚነካ በጣም በጣም እጅግ የሚመስጥ ደግሞ ታሪክ ደግሞ ሳነብ አግኝቻለሁ ከኤሊ ታሪክ ማለቴ ነው። ስለዚህ ዛሬ የኤሊን ታሪክ በዋናነት ትኩረት የምሰጠው እኔ ርዕሱን በጨለማ የተከበበ የልብ ናፍቆት ብየዋለሁ። በጣም በጨለማ የተከበበ ተስፋ የተቆረጠበት ሰማይ ምድር የተዘጋበት ላዩም ታቹም no ያለው ብዙ ነገሮች የተዝረከረከበት ፍጻሜውም መጨረሻውም መደምደሚያውም በጣም የሚያስለቅስ ተስፋ የሚያስቆርጥ እንዶ አይሁንብህ የሱ የሚባል አይነት ሰው ነው የኤሊ የህይወቱ ታሪክ ጠቅላላ ማለት ነው። ነገር ግን በዚህ በተከበበ ጨለማ ውስጥ ሆኖ በተከበበ አዝቅት ውስጥ ሆኖ ብዙ ነገር ከቦት ላዩም ታቹም ተዘግቶበት በር ዝግትግት ብሎ ግን deep ደግሞ የኤሊን የልቡን ናፍቆት ስንመለከት በጣም የሚገርም ነገር ደግሞ እናገኝበታለን። ስለዚህ ከዛ ህይወት ዛሬ እኛ ምን ልንማር እንችላለን? ከኤሊ ህይወት ምንድነው ዛሬ እኛ የምናገኘው lesson የሚለውን ትኩረት ሰጥቼ ለመናገር ሞክራለሁ። ጊዜ ወስዳችሁ በጥንቃቄ እንድትሰሙኝ በአክብሮት ድጋሜ እጋብዛችኋለሁ። እንግዲህ የኤሊን ህይወት ስንመለከት ጥቂት ስለ ኤሊ እና ስለ ቤተሰቡ ስናይ መቼም ኤሊ እስከ ሽምግልናው ድረስ በእግዚአብሔር መቅደስ ውስጥ እያገለገለ የኖረ ሰው ነው። አንደኛ ሳሙኤል ምዕራፍ 1 ቁጥር 9 እናገኛለን። እስከ ሽምግልናው ማብቂያ ድረስ እስከ ህይወቱ ፍጻሜ ድረስ መቅደስ ውስጥ የነበረ፣ መቅደስ ውስጥ ያሳለፈ፣ መቅደስ ውስጥ ያገለገለ፣ የአይኖቹ እስከሚፈዙ ማየት እስኪሳናቸው ድረስ መቅደስ አካባቢ የኖረ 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 ያገለገለ በዛም ደግሞ የህይወቱ ፍጻሜ የሆነ ሰው እንደሆነ አንደኛ ሳሙኤል ምዕራፍ 1 ቁጥር 9 ላይ ደግሞ እናያለን። ከታሪኩ ስናይ ልጆቹ በጣም የሚያምፁ በጣም ምናምንቴዎች ይላቸዋል መጽሐፍ ቅዱስ። እግዚአብሔርን የማያውቁ በጣም አስቸጋሪዎች ናቸው እና አንደኛ ሳሙኤል ምዕራፍ 2 ቁጥር 12 እና ቁጥር 25 በሚገባ ተጽፏል። እና even የአባታቸውን እንኳን ትእዛዝ ignore የሚያደርጉ የማይሰሙ ናቸው እና በመቅደስ በረከሱ ጊዜ ሊመክራቸው ሞክሮ ነበር ኤሊ። ሊሰሙት ግን ፈቃደኞች አይደሉም። ሰው ከሰው ሲጣላ okay እርቅ ሊኖር ይችላል። ሰው ግን ከእግዚአብሔር ከተጣላ ማን ሊያስታርቀው ይችላል? እባካችሁ ልጆቼ ሆይ የምሰማው ምንድን ነው ብሎ defend ሊያደርጋቸው ሊመክራቸው ሞክሮ ነበር የአቅሙን። ነገር ግን መጽሐፍ ቅዱስ ቁጥር 25 አንደኛ ሳሙኤል ምዕራፍ 2 ቁጥር 25 የአባታቸውን ቃል አልሰሙም የሚል ቃል ተጽፏል። ሊሰሙት እንኳን ፈቃደኞች አይደሉም። በልጆች ያልተዋጣለት ልጆቹ መጨረሻቸው በጣም የተዝረከረከ ሕዝብን ያሳመጹ ሞራል የሌላቸው በእግዚአብሔር መቅደስ እንኳን ሳይቀር ለመርከስ የሚደፍር ልብ ያላቸው በጣም አስቸጋሪዎች ናቸው። አባታቸውን በጣም የገፉ ሊመክራቸው እንኳን ሲሞክር ሊሰሙት ያልወደዱ ሰዎች ናቸው። መጽሐፉን ስናይ ማለት ነው። አንደኛ ሳሙኤል ምዕራፍ 3 ቁጥር 1 እንደምናየው እንግዲህ ጊዜው የመሳፍንት ዘመን ስለሆነ በሱ ዘመን ራእይ አይገለጥም፣ ህልምም የለም ነው መጽሐፍ የሚለው። ራእይ የለም፣ ህልምም የለም ራእይም አይገለጥም ነበር ይላል። ኤሊ በሚያገለግልበት ዘመን የመሳፍንት ዘመን ነው እንደምታውቁት። ስለዚህ ራእይ አይገለጥም፣ ህልም አይገለጥም። የእግዚአብሔር ራእይ ወይም የእግዚአብሔር ቃል ብርቅ ነበረ ብሎ የሚናገርበት ክፍል ማለት ነው ያ ክፍል። እና እንግዲህ ራእይ ሳይገለጥ ህልም ሳይገለጥ የእግዚአብሔር ቃል ብርቅ ሲሆን የሚሆነውን ደግሞ consequence ሁላችንም የምናውቅ ይመስለኛል። እንግዲህ ብዙ ጊዜ ሲነገር አይሰማም እንጂ ብዙ ጊዜ አይታችሁ ከሆነ ሐና ልትጸልይ ወደ እግዚአብሔር መቅደስ ስትመጣ ስካርሽን ካንቺ አርቂ ብሎ ኤሊ ሲናገራት እኔ የሰከርኩ ሴት አይደለሁም፣ ልቧ ያዘነባት ሴት ነኝ፣ እንደ ምናምንቴ ሴት አትቁጠረኝ ባለችው ጊዜ no በጣም ሰብሰብ ሲል ታያላችሁ። ኤሊ ሰብሰብ ሲል እግዚአብሔር ድምፅሽን ጸሎትሽን ይስማሽ ብሎ ሲሸኛት ታያላችሁ። በእርግጥ ሐና ከዛም በኋላ እንዳረገዘች no ሳሙኤል ደግሞ እንደመጣ ያንን ደግሞ ሳሙኤል ለእግዚአብሔር አገልግሎት ከልጅነቱ ጀምሮ ለመቅደስ ስራ እንደሰጠችው እናያለን። ነገር ግን ከዛ ባለፈ በሳሙኤል ፈንታ ሐና እንድትወልድ ሕልቃናም ከሐና ልጅ እንዲያገኝ እግዚአብሔር እንዴት እንደባረካቸው ደግሞ እናያለን። ያንን ደግሞ ያደረገው ኤሊ እንደነበረ አንደኛ ሳሙኤል ምዕራፍ 2 ቁጥር 20 ላይ ተጽፎ እናገኛለን። ኤሊም በሕልቃናና ሚስቱን ለእግዚአብሔር ስለተሳለችው ስጦታ ፈንታ በዚህ ሴት ከዚህ ሴት እግዚአብሔር ዘር ይስጥ ብሎ ባረካቸው ይላል። ኤሊ ይሄን ያደረገው። ስለዚህ ሐናንም ባሏንም እንደው በተሳልሽውና በሰጠሽው በሳሙኤል ፈንታ እግዚአብሔር ይባርክሽ ብሎ መረቃት፣ ባረካት ይላል መጽሐፍ ቅዱስ። ከዛ በኋላ እግዚአብሔርም ሐናን አሰበ። እነሆ የሶስት ወንዶችና ሁለት ሴት ልጆችን ወለደች ይላል። ስለዚህ ሐና ወደ 5 የሚደርሱ ልጆችን ወልዳለች። ይሄን ደግሞ ኤሊ እንዲሆንላት ባርኳታል። በተሳልሽው ምትክ ወይ ደግሞ በተሳልሽው ስጦታ ምትክ እግዚአብሔር ልጅ ይስጥሽ ብሎ ባረካት። 3 ወንዶችና 2 ሴቶች ልጆችን ከዛ በኋላ እንዴት እንዳገኘች እናያለን ማለት ነው። እንግዲህ በጣም ከባዱ ፈተና እግዚአብሔር በኤሊ አጠቃላይ ነገር አዘነ። እግዚአብሔር no አለ። የልጆቹ ነገር በጣም አስከፋው። ልጆችን በሚገባ defend አላረክም አልመከርክም አለው። እግዚአብሔር ተቆጣ። ይሄን ቁጣውን ደግሞ ቃል በቃል ለኤሊ ጆሮ እንዲደርስ አደረገ እና በኤሊና በዘሩ ላይ የተላለፈው ቅጣቶች እጅግ በጣም ከባድ የሚዘገንን በሰው ደረጃ የሚከብድና በጣም እጅግ በጣም ከባድ ቅጣት ነው የተላለፈበት። ምክንያቱም አንደኛ ሳሙኤል ምዕራፍ 2 ቁጥር 31 ስንመለከት በቤት ሽማግሌ አይገኝ ብሎታል እግዚአብሔር። Which is በጣም ከባድ ነው። ልብ ይነካል። ከዚህ በኋላ በቤት ሽማግሌ አይገኝ ማለት ምን ማለት እንደሆነ የሚገባችሁ ይመስለኛል። በቃ ለቁም ነገር የሚበቃ ሰው አይኖር፣ እድሜው ከፍ ያለ ሰው አይኖር፣ በቤት ሽማግሌ አይገኝ ተብሎ የተረገመ ሰው ነው ኤሊ ማለት። ይሄ ብቻም እኮ አይደለም። አንደኛ ሳሙኤል ምዕራፍ 2 ቁጥር 32 ላይ ያንተንና የአባትህን ቤት ክንድ ሰብሬያለሁ ብሎታል እግዚአብሔር። በጣም ከባድ ይመስለኛል። ያንተንም የአባትህንም ቤት ክንድ እሰብራለሁ አለው። ምን ማለት ነው? ሰው ክንዱ ሲሰበር ምን ይሆናል? የእሱም ቤት ቀጥሎ የሚመጣውም የአባቱ ቤት ከዚህ በኋላ ያለውን generation ክንዳቸውን ነው የምሰብረው አለ እግዚአብሔር። ይሄ ማለት በጣም ብዙ ነገር ነው። ይሄ ማለት በጣም ከባድ ነው። ክንዱ የተሰበረ ሰው ምን ሊያደርግ ይችላል? ክንዱ የተሰበረ ሰው ምን አቅም አለው? ክንዱ የተሰበረ ሰው የትኛውን ኃይል ሰው ያሸንፋል? ክንዳቸውን እሰብራለሁ አለ እግዚአብሔር። ይሄ ብቻም አይደለም። አንደኛ ሳሙኤል ምዕራፍ 2 ቁጥር 33 ላይ ደግሞ በቤት የሚወለዱ ሰዎች ሁሉ ከጎልማሳነት አያልፉም አለ። ይሄ ማለት በቃ የሽምግልናን ጣራ አይደርሱም፣ ከፍ ከፍ እድሜያቸው አይልም፣ ጉልምስናን አያልፉ። ይሄ ማለት ባጭሩ ይቀጫሉ፣ ባጭሩ ይሞታሉ፣ ባጭሩ እድሜያቸው አጭር ነው። ይሄን ደግሞ ማድረገው እኔ እግዚአብሔር ነኝ አለ እግዚአብሔር። እንግዲህ ሰማይ ምን ያህል ዝግ እንደሆነበት ተመልከቱ። በቃ ሽማግሌ ከቤት አይገኝም፣ ክንዳቸውን እሰብራለሁ፣ ልጆች ከዚህ በኋላ ዘር ጎልማሳነትን አያልፍም ማለት በቃ ከጎልማሳነት በኋላ ምንድን ነው የሚፈጥረው የሚለው በጣም የሚከብድ ነገር ነው ያለው። በጣም የሚከብደው ከዚህም በላይ ደግሞ የሚከብደው ባንተና በቤትህ የተሰራው ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይ ለኤሊ ቤት ምያለው አለ እግዚአብሔር። አንደኛ ሳሙኤል ምዕራፍ 3 ቁጥር 14 ላይ period ተዘጋ ማለት ነው። ምንድን ነው የተዘጋው? ብትጸልዩም ስርየት የለም ተባሉ እዚህ ጋር። ከዚህ በኋላ በመስዋዕትና በቁርባን የኤሊ ቤት ጠቅላላ በደል አይሰረይም፣ ይሄን ደግሞ በራሴ ምያለሁ አለ እግዚአብሔር። Which means በጣም የሚከብድ ነገር ነው። አሁን እዚህ ጋር ነበብኩላችሁ። በጣም በኤሊ ላይ የተላለፉት ነገሮች እጅግ በጣም የሚከብዱ ናቸው። እንግዲህ አሁን ሰማይ ዝግ ነው። ከዚህ በኋላ በደልህም አይሰረይም። አደለም ላንተ ያንተ ቤት አደለም ላንተ ያንተ ቤት ከዚህ በኋላ ዘሩ ከጉልምስና አያልፍም፣ ሽማግሌ ከዘርህ አይገኝም። እነሆ የቤትህና ያንተን ዘር ጠቅላላ ክንዱን ሰብሬያለሁ።
የተሽመደመደ ዘር ነው የሚኖር ከዚህ በኋላ፣ አቅም የሌለው፣ ጉልበት የሌለው፣ ማንም የሚገዛው፣ ማንም የሚስበው፣ ማንም የሚጫወትበት፣ በቃ ምንም አያችሁት አይደለም? እንደዚህ ነው የኤሊ ጊዜ። በጣም እግዚአብሔር ሲቆጣ በዚህ ያህል መጠን በአንተም በዘርህም ላይ የሚወስዳቸው እርምጃዎች እንዳሉ ያሳያል። እንግዲህ አሁን ኤሊ አያችሁ አይደለም? በቃ ሁሉ ነገር ዝግትግት ያለ ይመስላል። እንግዲህ በዚህ መሃል ነው እንግዲህ እኔ ዋና ትኩረት የማደርግበት አንደኛ ሳሙኤል ምዕራፍ 4 ደግሞ መጣ። ምዕራፍ 4 ሲጀመር እንግዲህ መቼም የወደቀ ማህበረሰብ ነው፣ የተጠቃ ማህበረሰብ ነው፣ እግዚአብሔር no ያለው ማህበረሰብ ነው። ከዚህ በኋላ ክንድህን ሰብሬያለሁ፣ ጎልማሳ በቤቴ አይገኝም፣ ሽማግሌ በቤቴ አይገኝም፣ ብትጸልይም ኃጢአት አይሰረይም፣ በመስዋዕት ይሁን በቁርባን ተባለ እግዚአብሔር። በዚህ በኩል እግዚአብሔር እንደዚህ ያለ፣ ፍልስጤማውያን ይሄን ጊዜ ጠብቀው ደግሞ ሊወሯቸው መጡ ይላል መጽሐፍ ቅዱስ። ሊወሯቸው ሊያጠቋቸው መጡ። ድሮም ተጠቅተዋል። የኤሊና የኤሊ ዘር እስራኤል በዚህ ደረጃ በጣም የተጠቃ እግዚአብሔርን ያስቀየመ ማህበረሰብ ነው። ምን ትርፍ አለው? ምንም ትርፍ የለውም። ፍልስጤማውያን ቢመጡ ያለምንም ከልካይ እንደሚያሸንፏቸው ግልጥ ነው። ምክንያቱም የተሸነፉ፣ ክንዳቸው የተሰበረ፣ እግዚአብሔር ያዘነባቸው አገሮች ሆነዋል። የኤሊም ቤተሰብ ማለት ነው። ስለዚህ አሁን ልክ ፍልስጤማውያን ሲከቧቸው የመጀመሪያ ዙር ላይ እስራኤል እንደተመታ መጽሐፍ ቅዱስ ይናገራል። አንደኛ ሳሙኤል ምዕራፍ 4 ከቁጥር 1 እስከ 2 ስናይ እነሆ ሊዋጓቸው መጡ፣ ግን የፍልስጤማውያን በረቱባቸው፣ አሸነፏቸውም። በዕለቱም 4000 ሰው ወደቀ ከእስራኤል ወገን ይላል። በጣም ከባድ ነው። አለቀሱ፣ ወዮ አሉ። ምን ማድረግ እንዳለባቸው ግራ ገባቸው። አሁን ማድረግ ያለብን አሉ፣ ከሴሎ ሄደን ታቦቱን ማምጣት አለብን አሉ። ታቦቱን ማምጣት አለብን፣ በቃ ታቦቱን ይዘን ሄደን ልናሸንፋቸው ይገባል አሉ። ያም ቢሆን አልተሳካም። የኤሊ ልጆች አፍኒና ፊንሐስ የሚባሉ ሁለት ልጆቹ እነሆ ከታቦቱ ጋር አብረው ለጦርነቱ እንደዘመቱ መጽሐፍ ቅዱስ ይናገራል። ከዚህ በኋላ ታቦቱን ይዘው ሄዱ። ሊዘፍኑ ሞከሩ፣ ሊያናውጡ ሞከሩ፣ እልል ሊሉ ሞከሩ። በጩኸትና በዳንኪራ በብዙ ነገር አጅበው ሄዱ። ፍልስጤማውያን ለጊዜው የፈሩ መሰሉ። ይሄ ድምፅ ምንድን ነው? ኃያል ድምፅ ነው፣ ከባድ ድምፅ ነው። No ፍልስጤማዊ ነው እስራኤላውያን ተጠናክረው ተደራጅተው መጥተውብናል ወዮ ብለው ሊፈሩ ሞከሩ። ነገር ግን በኋላ ሲያዩዋቸው የተርበደበዱ ናቸው። ልባቸውን አጠነከሩና ድጋሜ ገጠሟቸው። ይገርማቸዋል። ድጋሜ ሲገጥሟቸው እነሆ በጣም በርካታ ሰው ወደቀ። መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 4 ከቁጥር 10 እስከ 13 ስናይ 30,000 ሰው ወደቀ ይላል ከእስራኤል። 30,000 ሰው ወደቀ ይላል። 30,000 ሰው መውደቁ ብቻ ሳይሆን የሚገርማችሁ ነገር የእግዚአብሔርም ታቦት ተማረከ ይላል። የእግዚአብሔር ታቦት ተማረከ። ህዝቡ ሁሉ frustrate ያደረገ፣ ሸሸ፣ የሚሞተው ሞተ። አሁን ከዚህ በኋላ ነው እንግዲህ እኔ ሁለት መሰረታዊ ጥቅሶችን አሳያችሁና ከኤሊ ስብዕና፣ ከኤሊ ማንነት፣ በወቅቱ ኤሊ ካሳየው የህይወት performance አንጻር እንደዚህ ዝግትግት ብሎበት እግዚአብሔር no way ከዚህ በኋላ ምንም እድል ፈንታ የለህም፣ አንተም ካንተ በኋላም ያለው generation ምንም የለህም ከተባለ ከኤሊ ህይወት ውስጥ እኔ ያነበብኳቸው ሁለት ጥቅሶች በጣም የሚነኩ ናቸው። እነኚህን ጥቅሶች በጥንቃቄ እንድትሰሙ፣ በጥንቃቄ እንድታነቡ፣ በጥንቃቄ ከኔ ጋር እንድትካፈሉ ጋብዛችኋለሁ። እንግዲህ አሁን እንዳያችሁት በዕለቱ ታቦቱ የእግዚአብሔር ታቦት ተማረከ። የኤሊ ልጆች ሁለቱ ሞቱ። በጣም ከባድ ነበር። አሁን እንግዲህ አንደኛ ሳሙኤል ምዕራፍ 4 ቁጥር 13 ላይ ያለውን ቃል እናንብብ። ይሄ በጣም መሰረታዊ ክፍል ነው፣ መሰረታዊ ቃል ነው። አንደኛ ሳሙኤል ምዕራፍ 4 ቁጥር 13፣ ደግሜ እላለሁ። አንደኛ ሳሙኤል ምዕራፍ 4 ቁጥር 13 ይላል፣ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር በወንበር ላይ ተቀምጦ ይጠባበቅ ነበረ ይላል። ጸሐፊው በጥንቃቄ ያስቀመጠው ይመስለኛል። ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር በወንበር ላይ ተቀምጦ ይጠባበቅ ነበር ይላል። ምን ማለት ነው ይሄ? አሁን ልብ ብላችሁ ስሙ። ሁለቱ ልጆቹ አፍኒና ፊንሐስ መቼም ከአብራኩ የወጡ ናቸው፣ ያሳደጋቸው ናቸው፣ ዋጋ የከፈለባቸው ናቸው። ከዛም ደግሞ በመለስ ደግሞ የሚያውቃቸው ህዝቦች አሉ አብረው ሄዱ። አሁን ግን ልቡ ተናወጠ፣ እረፍት አጣ። ያለው ብቸኛ አማራጭ ምንድነው? እሱ at least ስለ ወሬው፣ ስለ ጦርነቱ፣ ስለ አካሄዱ፣ ስለ መጨረሻው፣ ስለ መጀመሪያው የሚነግረው ሰው ፍለጋ ወደ ውጭ ወጥቶ ወንበር እዛ አውጥቶ ተቀምጦ ያስብ ነበር። መጽሐፉ ግን የሚለው ስለ ልጆቹ ያስብ ነበር አይልም። ስለ እግዚአብሔር ታቦት ልቡ ተናውጦ ነው የሚለው። ምን ማለት ነው ይሄ? አያችሁ የእግዚአብሔር ሰዎች በምን መለኪያ ነው አንድ ሰው ልጅን የሚያክል ነገር ያውም ደግሞ የልጅነት ልጆቹ በጣም በሚገርም መልኩ መቼም ሁለት ልጆች በአንድ ጦርነት ውስጥ አሳትፏል።
ከተናወጠም እኮ ልቡ መናወጥ ካለበት፣ ደጅ ደጅ ማለት ካለበት፣ መረበሽ ካለበት፣ እንቅልፍ እምቢ አለኝ ካለ፣ በጣም ተርበተበትኩኝ፣ ጉልበቴ መቆም ተሳነው ካለ ለልጆቹ ነው መሆን ያለበት፣ ለልጆቹ። ምክንያቱም ልጆቻችን ወጣ ብለው ረፈድ አድርገው ከተመለሱ ምን ያህል እንደምንናወጥ የሚገባን ይመስለኛል። ነገር ግን የኤሊን identity ተመልከቱ። ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና ይላል። ይሄ በጣም ከባድ ነው። ዛሬ ስለምን ልባችን እንደሚናወጥ አላውቅም። ልጅን የሚያክል ነገር ጦርነት ላይ ለጦርነት ልከ ከተናወጥክም ደግሞ የእነሱ ጉዳይ አሳስበኝ፣ እነሱ እኮ እንዲና እንዲህ ናቸው፣ ምናልባት ሞቶብኝ ይሆን፣ ልጆቼ ላጥቼ ይሆን፣ አምላኬ አታሳየኝ፣ ይሄንን ሳታሳየኝ ግደለኝ ብሎ ብዙ የሚያጫውተው እኮ አማርኛ ካፉ ማውጣት እኮ ይችላል። ሲያስበው ግን አታየውም። ጸሐፊውም ሲጽፈው የኤሊ ነውጥ በጣም ልቡ የተያዘበት የተረበሸው ስለ አንድ ጉዳይ ነው፣ ስለ እግዚአብሔር ታቦት ጉዳይ ነው። ይሄ እንዴት ሊሆን ይችላል? ዛሬ እግዚአብሔር ሰዎች ዛሬ በህይወታችን በጣም በህይወታችን አይደለም ልጅን የሚያክል ነገር በዚህ risk ውስጥ ሆኖ ይቅርና ብዙ ማያሳስብ ነገር ሁሉ ያሳስበናል። ብዙ ማያሳስብ ነገር እንኳን ልባችንን ገዝቶት ስለ እግዚአብሔር ቤተክርስቲያን፣ ስለ እግዚአብሔር ክብር፣ ስለ እግዚአብሔር ቤት፣ ስለ እግዚአብሔር ጉዳይ፣ ስለ እግዚአብሔር መንግስት፣ ስለ መንፈሳዊ ነገር ለማሰብ እንኳን የሚያቅተን ጊዜ አለ። አይደለም ልጅን የሚያክል ነገር። የዚህ ሰውዬ አንዱ quality ከልጆቹም በላይ ከሁኔታዎቹም በላይ ከተፈጠረውም ነገር በላይ እጅግ በጣም ልቡን ገዝቶ የሚይዘው የሚያናውጠው የሚያሳስበው ጉዳይ አለ። እሱም የእግዚአብሔር ክብር ጉዳይ። በዚህ ጨለማ ውስጥ ተስፋ የለህም እኮ ተባለ። ክንድህን ሰብሬያለሁ ተባለ። ከዚህ በኋላ ከዘርህ እኮ ሽማግሌ አይወጣም ተባለ። ኃጢአትህ አይሰረይልህም ተባለ፣ በመስዋዕትም ሆነ በቁርባን። ልጆች ከጉልምስና አያልፉም፣ ዘርህ እንዲዛና እንደዚህ ነው። ከዚህ በኋላ እግዚአብሔርን የሚያገለግል ዘር ካንተ ቤት አይወጣም። ሰማይ እኮ ዝግ ነው። እግዚአብሔር እኮ no ብሎ በግልጥ ነግሮታል። ምድሩም ቢሆን እንደዛው ነው እኮ። ጨለምልም እኮ ያለበት ሰው ነው ኤሊ። በዚህ ጨለማ ውስጥ ግን ሰው ስለ እግዚአብሔር ነገር ያስባል። በዚህ ጨለማ ውስጥ ሰው ስለ እግዚአብሔር ታቦት ልቡ ተናውጦ ይጨነቃል። ይሄ ብቻ አይደለም፣ በጣም የሚከብደው እንግዲህ ሰዎች ፈረጠጡና ሸሹ። ከነሱ መካከል 30,000 የእስራኤላውያን ሰዎች ወደቁ። አንድ ወሬኛ ይላል መጽሐፍ ቅዱስ እየበረረ መጣ። ልክ እሱ ከተማው ሲገባ ከተማው በታላቅ ጩኸት ተሞላ። ይሄ ጩኸት ምንድነው አለ ይላል። ይሄ ጩኸት ምንድነው አለ። አይ አንድ ወሬኛ ሰው እነሆ ከጦርነቱ አምልጦ እየሸሸ መጥቷል። በጣም የሚገርም ነው። እባካችሁ ወደ እኔ አምጡት አለ። እዛው በተቀመጠበት ከዛ ወሬኛ፣ ከዛ መርዶ ነጋሪ፣ ከዛ ሰው መረጃ መስማት ፈለገ። ኤሊ። አሁን ደግሞ ሁለተኛውን ጥቅስ እናንብብ። አንደኛ ሳሙኤል ምዕራፍ 4 ከቁጥር 17 እስከ 15 በጥንቃቄ አንብቡ። አንደኛ ሳሙኤል ምዕራፍ 4 ከቁጥር 17 እንጀምራለን። ይላል፣ ወሬኛውም መልሶ እስራኤል ከፍልስጤማውያን ፊት ሸሹ፣ ደግሞ በሕዝቡ ዘንድ ታላቅ ግድያ ሆኗል አለ ሲናገር። በዚህ ጊዜ እንግዲህ ኤሊ ወንበር ላይ ቁጭ ብሎ እየሰማ ነው። ወንበር ላይ የተቀመጠበት ጉዳይ የልቡ መሻት፣ የልቡ ናፍቆት፣ የልቡ መሰልሰል፣ የልቡ ጭንቀት ደግሞ ከልጆቹ በላይ የእግዚአብሔር ታቦት እንደሆነ ከላይ አንብበናል። አሁን አንድ ወሬኛ መጣ፣ አንድ ሰው መጣ፣ መርዶ የሚነግር ያየውን የሚያስረዳ፣ እንደዚህ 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 ነው ያየሁት አለ። ሲጀምር እስራኤላውያን ፈረጠጡ፣ ሸሹ፣ በጣም ታላቅ ግድያ ሆኗል አለ። ከዛስ ሁለቱም ልጆችህ አፍኒና ፊንሐስ ሞተዋል አለው። በደንብ ስሙ። አሁን አፍኒና ፊንሐስ ሁለት ልጆችህ ሞተዋል አለው። ከዚህ በኋላ አቅም አላችሁ እንዴ ለመስማት? በአንድ ቀን በአንድ moment ልጆችህ ሞቱ ከሚል ቃል በኋላ ጆሮ ይኖረናል እንዴ ሌላ ነገር ለመስማት? በጣም የሚከብድ ነው። በሰውኛ አይሆንም፣ በሰውኛ አይሆንም። አይደለም ልጆችህ ሞቱ የሚል ቃል ይቅርና ልጆቻችን ከኛ አካባቢ ወጣ ብለው አንድ somebody ደውሎ ልጆችህ እኮ የሚል ቃል ሲያመጣ ተረብሸን ስልኩን ልንጥል እንችላለን። ተረብሸን faint ልናደርግ እንችላለን። ተረብሸን ግራ ሊገባን እኮ ይችላል። ኤሊ ግን still ያ ሽማግሌ ኤሊ፣ ጨለማ ውስጥ የተከበበ ኤሊ፣ ሁሉ ዝግትግት ያለበት ኤሊ ሁለቱ ልጆች በስም አፍኒና ፊንሃስ ሞቱ ሲለው still ግን alive ነበር። Still ጆሮውን still በቃ ለመስማት ፈልጓል። እነሱ ልጆች ሞቱ። ያ ግን ባይሆን ባይሆን ስለ እግዚአብሔር ጉዳይ ስለ እግዚአብሔር ታቦት እንደው ባይሆን ብሎ ጆሮውን ድጋሜ ሰጣቸው። ከዛ በኋላ የእግዚአብሔርም ታቦት ተማረከች ይለዋል። ከዛ መጽሐፍ ቅዱስ ሲናገር ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ነው የሚለው። አሁን ስለ ልጆቹ መሞት በሰማ ጊዜ ወደቀ አይደለም መጽሐፉ የሚለው። ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በበሩ አጠገብ ካለው ከወንበሩ አጠገብ ወደቀ፣ አንገቱም ተቆልምሞ ሞተ ነው የሚለው። በጣም ምስኪን አሳዛኝ ፍጻሜ። እንዲሁ እንደተጨነቀ ልጆቹ ሞቱ፣ አከሌና አከሌ ልጆች ሞቷል ሲባል ቢወድቅ okay። ነገር ግን ያ እንኳን ሲባል still አቅም አግኝቶ ጆሮቹ ስለ እግዚአብሔር ታቦት መጨረሻ መስማት ፈልገው ነበር። እሱም ተማረከ ሲባል አለቀለት። ተማረከ ሲባል ከዛ በኋላ በቃ አለቀ። ምንም ተስፋ አልነበረውም። እኔ ግን አንድ ነገር ይገባኛል። ስለ ልጆቹ መርዶ እንኳን እየሰማ ያ ባይሆን ብሎ የእግዚአብሔር ታቦት ጉዳይ ቢኖርልኝ ቢሆን እንደው ባይሄድ ባይማረክ ታቦቱ በሰላም ቢመለስ የሚል ከባድ ናፍቆት ውስጡ ያለበት በዚህ የሚብሰለሰል ሰው በታሪክ አይሆንም። ዛሬ ልካችንና መጠናችን እንዴት ይሆን? ብንለካ እንዴት ነን? ዛሬ እኮ ትንሽ ነገር ሲያገኘን ምንም ስለ እግዚአብሔር ክብር ጉዳይ መጨነቅ የሚባል ነገር አይመጣልንም። ትንሽ ነገር ስንነካ ከ church የምንቀር፣ church ለምን የምንል፣ አገልግሎት የምናቆም ምንም ሳንነካ። ኤሊ ግን በጨለማ ውስጥ ተከቦ ሰማይ ተዘግቶበት ሽማግሌ በቤት አይገኝም ተብሎ ማረጋገጫው ደግሞ በነቢያት ታትሞበት እንኳን እያለ still ልቡ በጣም ይገርመኛል። የእግዚአብሔር ታቦት ጉዳይ ይገደው ነበር ከልጆቹ በላይ። የልጆቹን መሞት መርዶ እየተነገረው እንኳን አቅም ነበረው ድጋሜ ለመስማት። ይሄ በጣም የሚከብድ ነው። ለዚህ እኮ ነው ያቺም ሴት በስም ማናቃት ሴት የፊንሐስ ሚስት እኮ ምንድን ያለችው እዛው ክፍል ላይ እኮ ስናይ እነሆ የእግዚአብሔር ታቦት እንደተማረከ በሰማች ጊዜ፣ እነሆ አማቿም ባሏም ባንዴ እንደሞቱ በሰማች ጊዜ፣ ኦ አይዞሽ ወንድ ልጅ ወልደሻል እያሉ ሊያጽናኗት ሲሞክሩ እንኳን አልተመቻትም። ቅብም አልሰጠቻቸውም፣ አላዳመጠቻቸውም ነው የሚለው። በልቧም አላኖረችውም ነው የሚለው። ልጇንም ደግሞ ይካቦድ አለችው ይላል መጽሐፍ ቅዱስ። ለምን? የእግዚአብሔር ክብር ጉዳይ ልባቸውን ይገዛ ነበር፣ ያሳስባቸው ነበር። ከምንም ነገር በላይ ደክመው እንኳን ሳለ የእግዚአብሔር ክብር ጉዳይ ይገዳቸዋል። የእግዚአብሔር ሰዎች የእግዚአብሔር ክብር ጉዳይ አይደለም ልጅ ተብለን፣ አይደለም አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጥቶን፣ አይደለም ርስት በሰማይ እንዳለን እርግጠኛው የመንፈስ ቅዱስ መያዣ በእጃችን ይዘን፣ አይደለም እግዚአብሔር በተስፋ እያጠገበን፣ አይደለም እግር በእግር እየሄደ እግዚአብሔር አይዟችሁ እያለን ዛሬ ጨለማ ውስጥ የተከበቡ ሰዎች፣ ዝግ የሆነባቸው ሰዎች፣ ሽማግሌ ከቤታቸው አይወጣም ተብሎ በግልጽ የተነገራቸው እንኳን ሰዎች ስለ እግዚአብሔር ክብር ጉዳይ ይጨነቁ ነበር። ያለ እግዚአብሔር ክብር ውበት የለንም። የእግዚአብሔር ክብር ለቀቀ፣ በቃ ከዚህ በኋላ ሞገስና ግርማ የለንም ወዮ ይሉ ነበር። የእግዚአብሔር ክብር ጉዳይ፣ የእግዚአብሔር ታቦት ጉዳይ ልባቸውን ያናውጠው ነበር። የልጆቻቸውን መርዶ ከመስማት በላይ ያንን ባይሰሙ ይመርጡ ነበር። ልጆቻቸው ሞተው ያኛው ቢተርፍላቸው እንኳን ልባቸውን ይገዛ ነበር። ሕይወታችን እንዴት ትሆን? የእግዚአብሔር ጉዳይ፣ የእግዚአብሔር ክብር ጉዳይ በጣም ብዙ ነው። የእግዚአብሔር ክብር፣ የእግዚአብሔር ታቦት ለእስራኤላውያን በጣም ብዙ ነው። መጽሐፍ ቅዱስ ሲናገር ስለ እግዚአብሔር ክብር ሲናገር at least አንድ ነገር ልናገርና ልጨርስ። የእግዚአብሔር ክብር ጉዳይ የሚጨንቀን፣ ከምንም ነገር በላይ የሚገደን፣ የሚያብሰለስለን፣ ውስጣችን ሁልጊዜ ገዝቶን የሚይዝ ነገር ከሆነ የነፍሳት ጉዳይ ያስጨንቀናል። ለእኔ የእግዚአብሔር ጉዳይ፣ የእግዚአብሔር ክብር ጉዳይ ክብርም ነው፣ ሞገስም ነው፣ ኃይልም ነው፣ መሰማት ነው፣ መደመጥ ነው፣ ማሸነፍ ነው፣ ፍሬ ነው። ከዛም ደግሞ በመለስ የሰው መዳን ነው የእግዚአብሔር ክብር ጉዳይ። ምክንያቱም ሮሜ ምዕራፍ 3 ብዙዎቻችሁ የምታውቁት ክፍል ነው። ሮሜ ምዕራፍ 3 ቁጥር 23 ላይ ሲናገር ሁሉም ሰው በደለኛ ነው ካለ በኋላ የእግዚአብሔርም ክብር ጎሎታል ነው የሚለው። የእግዚአብሔር ክብር ጎሏቸዋል መጽሐፍ ቅዱስ ሲናገር፣ ምክንያቱም ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ሰው የእግዚአብሔር ክብር ጎደለው፣ የእግዚአብሔር ክብር ተጠፋ፣ የእግዚአብሔር ክብር ተነጠቀ፣ የእግዚአብሔር ክብር የለም ሲባል አንዱ መለኪያው ነፍሳት አይድኑም ነው። ነፍሳት ይድን ዘንድ ሰው ልክ የሚጨነቅ ከሆነ፣ የሚያስብ ከሆነ፣ ወዮ የሚል ከሆነ የእግዚአብሔር ክብር ጉዳይ more ይገደዋል ማለት ነው። ኤሊ በጨለማ ተከቦ የእግዚአብሔር ክብር ገዶታል። እኛስ ዛሬ በምን ያህል መጠን የእግዚአብሔር ክብር ይገደን ይሆን? የእግዚአብሔር ሰዎች ነፍሳት እየዳኑ አይደሉም። በኢትዮጵያ ውስጥ በከፍተኛ ደረጃ ነፍሳት ወደ እግዚአብሔር መንግስት እየመጡ አይደሉም። ለምን? የእግዚአብሔር ክብር በሙላት ሊሰራ ይገባል። የእግዚአብሔር ክብር በሙላት እንዲሰራ ከፈለግን ልንጸልይ ይገባል፣ ልናስብ ይገባል፣ ልንብሰለሰል ይገባል። በጠዋትና በማታ ከምንም ችግራችን ወጥተን even ችግር ላይ እንኳን ብንሆን፣ በጣም የማይመቹ ነገሮች ላይ እንኳን ብንሆን፣ እግዚአብሔር ሆይ እባክህ ክብርህን አምጣ። ያ ክብር ደግሞ ሲመጣ ሰዎች ነው የሚድኑት። በጣም ይገርመኛል። ይሄንን እችን አጭር መጽሐፍ እያነበብኩ ነበር። በ TDMM የተጠና አንድ ጽሁፍ አለና ኢትዮጵያ ውስጥ ያሉትን ብሔረሰቦች፣ ህዝቦች ምን ያህል የጌታ ወንጌል እንዴት እንዳልሰሙ እንደው በመጠኑ እንኳን እዚህ ጋር ለማስቀመጥ ሞክሬያለሁ። ከአፋር ክልል ለምሳሌ 1.2 ሚሊዮን ህዝብ መካከል ወንጌል ለመስማት እድል ያገኘ የወንጌል አማኙ 0.08% ብቻ እንደነበረ ይታወቃል። ከትግራይ 4.5 ሚሊዮን ህዝብ መካከል የወንጌል አማኙ 0.3% ብቻ ነው። ይህ ብቻ ከአማራ 19.8 ሚሊዮን ህዝብ መካከል ወንጌል የሰማው 1.1% ብቻ ነው። ከሐረሪ 31722 ሰዎች መካከል ወንጌል ሰምቶ የዳነው 0.005% ብቻ ነው። እዚህ ቅርባችን ወደ አዋሽ ቁልቁል ስንሄድ የምናገኘው የከረዩ ማህበረሰብ ከ210 ሺህ አካባቢ ናቸው ይባላል። ከዛ ውስጥ ወንጌል የመስማት እድል ያገኘው የዳነው 0.05% ብቻ ነው። ወገኖቼ በኢትዮጵያ ሶማሌ ክልል ወደ 4.5 ሚሊዮን ህዝብ አለ። ከዛ ውስጥ የወንጌል አማኙ 0.25% ነው። ምንድን ነው የሚነግረን ይሄ? የእግዚአብሔር ክብር በሙላት ኢትዮጵያ ውስጥ መምጣት አለበት። የእግዚአብሔር ክብር ሲመጣ የእግዚአብሔር ክብር የጎደለው ማህበረሰብ ወደ እግዚአብሔር ክብር ፈቀቅ ይላል። እግዚአብሔር በመንፈስ ቅዱስ ይባርካችሁ። እግዚአብሔር እነሆ እነ ኤሊ በጨለማ ውስጥ ተከበው ከእግዚአብሔር መንግስት ተቆርጠው ተስፋ ቢሶች ናችሁ ተብለው እንኳን still ስለ እግዚአብሔር ነገር ይጨነቁ፣ ስለ እግዚአብሔር ታቦት ይብሰለሰሉ ነበር። ዛሬስ እኛ በእነኚህ ሰዎች እንኳን መጠን ስንለካ በምን ያህል መጠን የእግዚአብሔር ክብር ይገደን ይሆን? እግዚአብሔር ማስተዋል ይስጠን። በክርስቶስ ኢየሱስ ስም አሜን።